አብርሽና ሩታ እንግዲህ በተደጋጋሚ ለሰዎች ዩቲዩብ ቻናል እየከፈቱ እየሰጡ ይገኛሉ። ከዛም ውስጥ እንግዲህ ዛሬ ፊዮና አንዷ ሆና ተገኝታለች። እንደምታውቁት ዩቲዩብ እጅግ በጣም የብዙ ሰው ሕይወትን እየቀየረ ነው። ብዙ ሰዎች እያደጉበት ነው። ብዙ ሰዎች እየተቀየሩበት ነው። እና እንግዲህ አብርሽና ሩታ ለእኛ ብቻ አይሉም፣ በዙሪያቸው ያሉ ሰዎች ሰርተው እንዲጠቀሙ፣ ሰው በተለያየ በጫት፣ በሲጃራ፣ በሱስ፣ በምናምን ተጠምዶ ጊዜያቸውን ከሚያባክኑ ዩቲዩብ እየሰሩ ይቀየሩ ብለው እንግዲህ ብዙ ልጆች እስካሁን ከፍተው ቻናል እየከፈቱ ስልክ ሁሉ እንግዲህ በቅርብ ትንሱ ለምትባል ልጅ ስልክ ሁሉ ገዝተው እንደሰጡ፣ ቻናል ከፍተው እንደሰጡ ታስታውሳላችሁና ደስ የሚል ባህሪን ያላቸው ፊዮና እንግዲህ ያቺ ትንሿ የሰራቻት መልካምነት ዛሬ ልክ እንደ ደሞዝ ሆኖ ይሄንን ነገር አድርገውላታልና እውነት ለመናገር እኔ በጣም ነው ደስ ያለኝ። ማለት በቃ ለእኛ ብቻ የሚሉ አይነት ሰዎች ናቸው አይደሉም አብርሽና ሩታ። እውነት ለመናገር እንደዛ ዳኒና ጽጌ በጉልበት በቃ በለ በዛ መጡ አልሆነላቸውም። እንግዲህ ፍቅር አሸነፈ፣ ግሬስ family ዎች አሸንፈዋል። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ አልኩኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ እንዲሁም ነባር የሆናችሁ like፣ share እያረጋችሁ አብራችሁን ቆዩ። ዛሬ እንግዲህ በአብርሽና በሩታ ጉዳይ ነው የመጣሁት። ፊዮናም አለች እንግዲህ እስከ ዛሬ ያው እችን ሁለቷን ቀን ምናምን አልመጡም ነበረ አብርሽና ሩታ። ሰው ብዙ ሲል ነበረ፣ በምን ምክንያት እንደጠፉ ለምን እንደጠፉ የተለያየ እየተፈላሰፉ እያሉ ነበር እና እነሱ ግን እንደዛ አይደሉም። እንደምታዩት ለፊዮና ቻናል ከፍተው አይዞሽ በርቺ ስሪ፣ እኛ ተጠቅመን አንቺ ለምን ይቀርብሻል፣ አንቺም ተጠቀሚ ብለው እንግዲህ ቻናል ከፍተው ሰጥተዋታል። እውነት ለመናገር መልካምነት በጣም ጥሩ ነው። ራሱ ደሞዝ ሆኖ ይከፍላል። እውነት ለመናገር እንግዲህ ፊዮናን ብዙ ነገር ብለናታል። ሴራ ነው ብዙ ነገር እንግዲህ እስካሁን ድረስ ምንም ያደረገችው ነገር የለም። ከዚህ በኋላ ላለው ደግሞ ፈጣሪ ያውቃል። ግን እስካሁን ምንም ያየንባት ነገር የለም። እስካሁን ድረስ መልካም ናት እና አብርሽ ደግሞ እጅግ በጣም ከልክ ያለፈ መልካምነት አለበት። መልካምነቱም ደግሞ ብዙ ዋጋ አስከፍሎታል። ከልክ ያለፈው መልካምነቱ ብዙ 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 ዋጋ አስከፍሎታል። እውነት ለመናገር በመልካም በደካማ ጎኑ እየገቡ በየዋህ ጎኑ እየገቡ ብዙ ጎርተውታል እና ፊዮናንም እንግዲህ ያው የ royal family ውጤት ስለነበረች እጅግ በጣም እኔ በበኩሌ ብዙ ጠርጥሬያታለሁ፣ ብዙ ብያታለሁ፣ ብዙ ነገር ማለት ነው። እና እስካሁን ድረስ ግን ደህና ናት። እስካሁን ያደረገችው ነገር የለም፣ መጥፎ ነገር አላየንባትም። ግን እነሱ እሷ ያደረገችው ያችን አንድ ቀን እንግዲህ ከነ መፈጠሩ አታውቀውም አብርሽን፣ ግን ያንን ቀን እንደዛ ስላደረገች ዛሬ ላይ ለአብርሽ በመልካም በዛን ቀን ባረገችው መልካም ነገር ዛሬ ላይ ቻናል ከፍቶ ስሪ እህቴ ብሎ ሰጥቷታል። እንግዲህ እውነት ግን ማለት ነው ሁላችንም በቻልነው አቅም ለሰዎች መልካም ብንሆን የእውነቴን ነው የምነግራችሁ። በቃ ምክንያቱም በቃ የሰራናት መልካም ነገር እንዳደራ ትቀመጣለች። በቃ የሰው ልጅ መጥፎም ሰራ ክፉም ሰራ ሁሉም በቃ ዋጋ ነው የሚያገኘው። ገባችሁ? በሰፈሩት ቁና ነው። በቃ አባባል ምናምን ይመስለኝ ነበር አንዳንድ ጊዜ፣ ግን በፍጹም አባባል አይደለም። በሰፈሩት ቁና መሰፈር አይቀርም የሚባል ነገር አንዳንድ ጊዜ ዝም ብለን እንትን ስንለው የሆነ አባባል ነገር ይመስላል፣ ግን በፍጹም አይደለም። አያችኋ አሁን እንደ አብርሽ ስኬታማ እንደ አብርሽ ትልቅ ቦታ የደረሰ ሰው የለም። አብርሽ እጅግ በጣም የዋህ ነው፣ ጎበዝ ነው፣ መልካም ልብ ያለው ደግ ልብ ያለው ልጅ ነው እና ብዙ ሰዎች ብዙ ጊዜ ሊጎዱት እነሱ ከላይ እሱን ከታች ለማድረግ ብዙ ሞክረዋል፣ ግን አልተሳካላቸውም። ምክንያቱም ደግሞ እነሱ በክፋት ልባቸው ነው የሚመጡት፣ እሱ ደግሞ በመልካም ጎኑ ነው የሚቀበላቸው። ዋጋ ከከፈለላቸው በኋላ ብዙ ነገር ካደረገላቸው በኋላ በሱ ከተለወጡ በኋላ ዙሪያው እሱን ለመጉዳት ይመጣሉና።
ብዙ ጊዜ ደግሞ ለእንደዚህ አይነት ሰዎች ሰው አይደለም እግዚአብሔር ነው የሚክሳቸው። ሰው ይጎዳቸዋል፣ ፈጣሪ ደግሞ ይክሳቸዋል። አብርሽም ላይ ያየሁት እንደዛ ነው።